እኛ ሁል ጊዜ የምናስበው አንድ ነገር ነው። አንደኛ እኛ ለምሳሌ አሁን የሆነ ሀገር ወረን የሆነ ነገር እናገኝ ብለን አናስብም። ተፈጥሯችን ይሄን አፈጣጠር ይጠይቃል። ይሄን ለማድረግ እንደዛ ነው። አሁንም ይሄ የባህር በር ጉዳይ፣ ባህር በር ያስፈልገናል የቱ ነው የሚለውን አንዳንድ ነገሮች ላይ እኛም ጋዜጠኞችን መጠንቀቅ ያለባቸው የሀገር ጉዳይ የሀገር ነው። እዚህ ሀገር የመጡ ዲፕሎማቶች ዋና ስራቸው ኢትዮጵያውያንን መበታተን፣ የተለያየ ሀሳብ እንዲይዙ ማድረግ፣ መንግስታቸውን፣ ገዢያቸውን፣ ስርዓታቸውን እንዲንቁ፣ እንዲነቅፉ፣ እንዲያጥላሉ ማድረግ ዋና ስራቸው ነው። እንደሚለው የመጀመሪያ ዋና ዋና ክልሎችን ኢትዮጵያን፣ አማራን፣ ኦሮሚያን፣ ትግራይን፣ ያው ኤርትራን ገንጥለው የለ፣ እነዚህን ይገነጥላሉ። እነዚህን ከገነጠሉ በኋላ መገንጠሉ ያልቃል ማለት አይደለም።
በግራም በቀኝም ያሉት እንግዲህ አማርኛ ተናጋሪውም አፋን ኦሮሞ ተናጋሪውም ሌላውም ሌላውም ግን አሁን የገነኑት እነሱ ስለሆኑ ነው። ትግርኛ ተናጋሪዎች እንኳን አሁን ያው ትንሽ ጋብ ብለው ወደ ሰላም ወደ ምናምን ነው ጓ እያሉ ያሉ አሉ። ምን ይደረግ እንግዲህ ወደ ሰላም እንዲመጡ ጥረት እየተደረገ ነው።
እንደው እነሱ ቢችሉ ኢትዮጵያዊ እግሩ እንዳያነሳ ሁሉ ብሎ ማዕቀብ ሊጥሉ ይችላሉ። እያንዳንዱ ጅቡቲ ተረድቶት፣ ጅቡቲያውያን ማለት ነው፣ ተረድተውት ኢትዮጵያን ብናጣ ብዙ ነገር እናጣለን ብለው እንዲያስቡ የዲፕሎማሲ ስራ መስራት ያስፈልጋል።
እኛም አስረድተን ነው እንጂ።
ግን ኢትዮጵያ ደግሞ ያለው ባለሀብት ከዚች ደሀ ሀገር ለቃቅሞ ያገኛትን ብር ዱባይ ቤት ይገዛበታል። ለልጁ ማያወርሰው ማለት ነው። ማለት ይሄ ለተከታይ ትውልድ ማያስብ ጭንቅላቱ የተዘጋ ነው ማለት ነው። ስለዚህ ምንድነው አሁን አንተ ወደ ጠየቀው ጥያቄ ስመጣ እዚያውን ካሳንቺስ አንድ ያየሁት ነገር አለ። ለጣሊያን ሰላይ መስሎ ነው ለኢትዮጵያ ይሰራ የነበረው። አየህ የነበሩት ባንዳዎች ፓስታ ከእንትን ጋር ሲቀቅሉ የነበሩት ምናምን እነ ፊት አውራሪ ቀኛዝማች ምናምን ተባሉና ከተባሉ በኋላ ሰውየውን በጣም ነገር ሰርተውበት ከንጉሱ ጋር አጋጩት።
ራስ
በመጨረሻ ላይ ለሀገር የሞተውን ገደሉት። ባለው ጊዜ ነገር እየሰራ ነው። አብዛኛውን ጦርነት ነው። እዛ ጋ እንደውም ብዙ የሚሯሯጥ መንግስት ቢሆን ኖሮ ኢትዮጵያ ትፈርስ ነበረ።
ከድል በኋላ ድሎቻችንን አስጠብቀን እየጨመርን ከመሄድ ይልቅ እዛው ጋር stuck አድርጎ የመቆም ነገር 40 ዓመት ሙሉ ቆይተን ያንን የድሮውን ጋሻና ጦር ይዘን ነው እንደገና ደግሞ 1928 የተዘመተው። አድዋ ላይ ያን የመሰለ ድል ተገኝቶ ከዛ በኋላ ህዝቡን ደግሞ አሰባስቦ ምኑ ቀጠለ እኮ ይሄ የገባር ስርዓቱ ከዛ በኋላ መቀጠሉን ብሶበት ትመለከታለህ፣ ምን ትላለህ? እና ጆሮ የሚያገኘውስ ስለ ሰላም ሲነሳ
አዎ፣ አንደኛ የሰላም ጉዳይ ጆሮ አለ ይሰጣል ወይ? ለማን መሰለህ ጆሮ የማይሰጠው? በዚህ በውከቱ የሚጠቀሙ ሰዎች አሉ።
ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የአዲስ ምንጭ ሚዲያ አድማጭ ተመልካቾቻችን እንዴት ሰንብታችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ይህ የተወዳጅ እንግዳ መርሃ ግብራችን ነው። ዕለቱ የካቲት 18 ቀን 2017 ነው። አብራችሁን እንድትቆዩ በታላቅ አክብሮትና ፍቅር እንጠይቃለን። የዛሬ ተወዳጅ እንግዳችን እንግዲህ ቤተኛችን ልንል እንችላለን ዶክተር ዘለቀ ረዲ ናቸው። በድጋሚ እንኳን በደህና መጡ።
እንኳን ደህና ቆየን።
አዎ፣ በአጋጣሚ እንግዲህ የዛሬውን ቃለ ምልልስ ለማድረግ ወይም ቆይታ እየተወያየን እንድናደርግ ያደረገን ነገር የዛሬ ዓመት ልክ በተመሳሳይ ቀን ይመስለኛል ባልሳሳት አድዋን በተመለከተ ያደረግነው ቆይታ ነበር። አድዋ በጣም ትልቅ ነው፣ በጣም ትልቅ ነው። ዘንድሮ ደግሞ አድዋ የጥቁር ሕዝቦች ኩራት በሚል ነው የሚከበረው። መከላከያ ነው ያው የሚያስፈጽመው መርሃ ግብሩ እንደሚታወቀው በአዋጅ በተሰጠው ኃላፊነት ስልጣን መሰረት ማለት ነው። እና እስኪ ከአድዋ እንጀምር። አድዋ ብለን እንነሳና የዛሬ ዓመትም ፈጣሪ እንግዲህ ዞሮ መጣ፣ ዞሮ መጥቶ ተገናኝተናል። ስለ አድዋ እስኪ ጥቂት በማለት እንጀምር። አድዋን ስናየውና ኢትዮጵያን ስንመለከታት ምን ምን ነገሮች ይመጣሉ? እንደው ለመግቢያ እንዲሆነ።
አድዋ ስልህ የኛ ብቻ ሳይሆን የዓለም ጥቁር ሕዝቦች፣ የዓለም ጥቁር ሕዝቦች ብቻ ሳይሆን ደግሞ የዓለም ጭቁን ሕዝቦች የነፃ መውጫ በራቸው ነው። በምዕራባውያን ጭቁን ሕዝቦችን ለምሳሌ ኤዥያን፣ ሙሉ አፍሪካን በቅኝ ግዛት ይዘው፣ በተለይ አፍሪካን በርሊን ላይ ቁጭ ብለው በማስመሪያ ተከፋፍለው፣ እንደውም ምናልባት የአፍሪካን ካርታ አይተህ ከሆነ አንዳንድ ቦታ ላይ ነጠብጣብ አለ። አንዳንድ ቦታ ላይ ደግሞ ዝግ መስመሮች አሉ። ዝግ መስመሮቹ እነሱ ሲከፍሏቸው ቋንቋቸው ለምሳሌ የተለያየ ቋንቋ ሲሆን ዝግ ነው የሚሆነው። ግን ደግሞ በአጋጣሚ ሲከፍሉ እዛ ሆነው አገሪቷን በደንብ ስለማያውቋት የአንድ እናት የአንድ ቤተሰብ እኮ ልጅና አባት ተለያይተዋል። ሲከፍሏቸው እዛ ያቺ ተመሳሳይ ቋንቋ ያላቸውና ተመሳሳይ አካባቢውን በነጠብጣብ ነው የለዩትና ይሄን ለይተው ተከፋፍለው ያው እድለኛ ያልሆነው ጣሊያን ነው ኢትዮጵያን የደረሰው። ኢትዮጵያን ደረሰው። እውነት ለመነጋገር ያው ኢትዮጵያን ያኔ ኢትዮጵያውያን አንገዛም ሲሉ ወረራውን በጦርነት ጀመረው። ኢትዮጵያውያን እንግዲህ የአድዋን ድል ሲያሸንፉ ምንድነው በስለላ እንደገና ደግሞ tactical በሆነ ሁለተኛ ደግሞ ለዚህ ነው ብዙ ጊዜ መጽሐፍ ቅዱስ ላይ ነብር ዥንጉርጉርነቱን ኢትዮጵያዊ ኢትዮጵያዊነቱን አይተውም ይላል። ለምሳሌ በወቅቱ በስለላ ላይ የነበሩ ሰዎች ከትግራይ አካባቢ የነበረው ሰው ምንድነው ለጣሊያን ሰላይ መስሎ ነው ለኢትዮጵያ ይሰራ የነበረው።
እንደው መጽሐፋቸው ሁሉ ወጥቶ ስማቸው ጠፋኝ፣ sorry።
እና እነዚህ ሰዎች ኢትዮጵያን እንዴት አድርገው እንዳዳኗት፣ ኢትዮጵያ ብቻ አፍሪካን ነው ያዳኗት። እንግዲህ የአድዋ ድል በጣም ብዙ ብዙ ነገሮችን አድርጓል። አንደኛው ምንድነው ያደረገው? እዚህ በማሸነፋቸው ሙሉ አፍሪካ ውስጥ ያለው ቅኝ ገዢ እንዲነቃነቅ ሆነ። በጣሊያን ደግሞ የጣሊያን መንግስት በቀጥታ ከስልጣን እንዲወገድ፣ ጣሊያናውያን ሳይቀሩ ሀያል ኢትዮጵያውያን ብለው እንዲዘምሩና ለኢትዮጵያውያን እውቅና እንዲሰጡ የተደረገበት ነው። እና ብዙ ደግሞ የሃይማኖት አባት መስለው ጣሊያኖች ደግሞ በወቅቱ መድፍ እየባረኩ የላኩበትን ማንነታቸው የተገለጠበት ነውና የአድዋ ድል በዝም ብለህ ልትገልጠው የምትችለው አይደለም። ግን የአድዋ ልጆች ትክክለኛ አድዋን ተረድተው የተከፈለንን ዋጋ አውቀነዋል ወይ የሚል ስትመለከት እንግዲህ ያ ነው ጥያቄው።
በጣም በጣም ከልብ ነው የማመሰግነው። እንደው ከዚሁ ጋር አያይዤ አንድ ሁለት ነገሮችን ደግሞ ባነሳ በጣም ደስ ይለኛል። አንደኛ ድል የማስቀጠል ጉዳይ የሚባለው እንደሚታወቀው 1888 ላይ ያንን የመሰለ ትልቅ ድል ካገኘም በኋላ እንግዲህ ሀገር ስትነካ፣ ሀገር ስትደፈር ኢትዮጵያዊነት መልኩን የማይቀይር ስለሆነ፣ ነብርም ዝንጉርጉርነቱን የማይቀይር ስለሆነ እንሄዳለን እና እዛ ላይ ማሰባሰብ ደግሞ መሪዎቻችን ይችሉበታል፣ ስነ ልቦናችንን ተጠቅመው ማለት ነው። ይሄንኑ በጋራ የመቆም ስነ ልቦናችንን ግን ከድል በኋላ ሲጠቀሙበት አንመለከትም። በሌሎች ጉዳዮች ላይ እምልህ ለልማቱ ማድረግ ይቻላል፣ ለዲሞክራሲ፣ ለሁሉ ነገር ማድረግ ይቻላል። ከድል በኋላ ድሎቻችንን አስጠብቀን እየጨመርን ከመሄድ ይልቅ እዛው ጋር stuck አድርጎ የመቆም ነገር፣ 40 ዓመት ሙሉ ቆይተን ያንን የድሮውን ጋሻና ጦር ይዘን ነው እንደገና ደግሞ 1928 የተዘመተው። አድዋ ላይ ያን የመሰለ ድል ተገኝቶ ከዛ በኋላ ህዝቡን ደግሞ አሰባስቦ ቀጠለ እኮ ይሄ የገባር ስርዓቱ ከዛ በኋላ መቀጠሉን ብሶበት ትመለከታለህ፣ ምን ትላለህ? እና እንዲህ እንዲህ እያልን ብንሄድ የቅርቡን ከኢትዮ ኤርትራ ጦርነት ጋር ተያይዞ የነበረውን የድንበር ኮሚሽኑ ለእኛ ሊወሰኑ የነበሩ ነገሮችን ያጣንበትን ድሎቻችን፣ ይሄ ባድመ ላይ የተገኘው ማለት ነው። ድሎቻችንን አስጠብቆ የመቀጠል ነገር ላይ ያማል። ምንድን ነው? ምን ለማለት ይቻላል?
ብዙ ጊዜ ያው ይሄ ነገር ሲነሳ አብዛኛው ሰው ፈቃደኛም አይደለም፣ መረዳትም አይፈልግም፣ ማወቅም አይፈልግም። እኛ ትልቅ እንደሆን እኛ አናቅም። ትልቅ እንደሆንን፣ ሀያል እንደሆንን፣ እኛም በጥንቃቄ መያዝ እንደሚያስፈልግ ጠላቶቻችን፣ እነዚህ የዓለም ገዢዎች ነን የሚሉት እነሱ በደንብ ያውቃሉ። ስለዚህ ብዙ ጊዜ በጦርነት ሲሸነፉ ወዲያውኑ ታክቲካቸውን ቀይረው እኛ በጦርነቱ ኃይል እንዳንሳተፍ፣ በዛ ልክ እንዳንሄድ ስራ ይሰሩብናል። ይሄ ከ500 600 ዓመት በፊት ጀምሮ ሲሰራበት የመጣ ነው። እዚህ ሀገር የመጡ ዲፕሎማቶች ዋና ስራቸው ኢትዮጵያውያንን መበታተን፣ የተለያየ ሀሳብ እንዲይዙ ማድረግ፣ መንግስታቸውን፣ ገዢያቸውን፣ ስርዓታቸውን እንዲንቁ፣ እንዲነቅፉ፣ እንዲያጥላሉ ማድረግ ዋና ስራቸው ነው። ስለዚህ በጦርነት በኃይል ያጡትን በዚህ በዲፕሎማሲው እያገኙት ነው የሚሄዱት። አሁን ለምሳሌ በቅርቡ ዩኤስአይዲ የሚባል ድርጅት አቋርጫለሁ ሲል ብዙ ኢትዮጵያውያን ያው የምንበላው የለም ምናምን እያሉ ይጮሃሉ። የሚጮሁላቸው ደግሞ ፈረንጆች ናቸው። ኢትዮጵያን የሚበሉት የለም፣ 10 ሚሊዮን ኢትዮጵያዊ፣ 20 ሚሊዮን ኢትዮጵያዊ ጦም ሊያድር ነው ይላሉ። ዓለምን ስትመግብ የነበረች ሀገር ሰው ስንዴ ሲከለክላት፣ ለምሳሌ ያንተ ባለቤት ከጎረቤት እንጀራ ምጣዷ ተሰብሮባት ሁል ጊዜ ከጎረቤት እንጀራ የምትዋስ ከሆነ የሆነ ቀን ዛሬ እንጀራ የለንም ቢባል በቃ እንዴት እሆናለሁ፣ እንጀራ እንዴት ከለክሉኛላችሁ ብላ እንደመጮህ ማለት ነው። አሁን አንተ የአፍሪካ የዓለም እኮ የውሃ ታንክ እኮ ነች ኢትዮጵያ፣ የውሃ ታንከር ነች።
ደግሞ ስንት ዘመን ነው የምንለምነውስ?
እሱ እንዳለ ነው።
ማለት 100 ዓመትም እርዳታ 150 ዓመትም ልመና ነው እንዴ?
እቅድ አሁን ምንድነው የሚባለው? አንዳንድ ሰው ድንገት ለምን አያደርጉብን ይላል። ለጋሽ እኮ የፈለቀውን ቀን ማቆም ይችላል። ሲጀመር ጥገኛ ያደረጉን እነሱ ናቸው። ስለዚህ አንተ አሁን ይደንቅሃል። አሁን አድዋን ሄደን አሸነፍን። ከዛ በኋላ መተን ደግሞ ተበታትነን ደግሞ እንጣላ ነበረ። ያው ትጨቃጨቃለህ፣ ኦሮሞ ነህ ትላለህ፣ አማራ ነህ ትላለህ፣ ወላይታ ነህ ትላለህ። አማራ ነህ ስትል ደግሞ እዛው አለ፣ ኦሮሞ ነህ ስትል ደግሞ እዛው ብዙ ክፍልፋይ አለ። ወላይታ ስትል እዛው እንደዛው የገሌ ዘር ይበልጣል። እነዚህ የሰሩብን ናቸው። አንድ ሶማሊያን የበታተኑበት መንገድ አለ እና ከዛ አንጻር ብዙ ጊዜ ከአድዋ በኋላ እኮ ብዙ ጊዜ በመሰረቱ ችግር አለ ብለው ሲያስቡ ነው ወረራ የሚያካሂዱት። ችግር አለ፣ ኢትዮጵያ ውስጥ ችግር አለ፣ አሁን ኢትዮጵያውያን ተበታትነዋል። ስለዚህ በቃ ኢትዮጵያን አሁን የምንቀራመታት ብሎ ልክ ሲያስቡ ምን ያደርጋሉ? ወረራ አንድ ሀገር እኛን እንዲወረን ያደርጋሉ።
እንደ የ53ቱ ማንሳት ይችላል። የ53ቱ መፈንቅለ አዎ፣ እሱን ለማንሳት ነው።
የሶማሌ ራሱ።
ልክ የቀዳማዊ ኃይለ ሥላሴ ላይ የታህሳሱ ግርግር የምትባሏ መቼስ ንጉስ እንዴት ለመገልበጥ ተሞከረ ለማለት ይመስለኛል። ግርግር ተብላ የተገለጸችው እንጂ ግርግርም አይመስለኝም። እና ወይ 53 ላይ በኋላ ሆነ፣ በኋላ 68 ላይ እንደዚሁ መጡ። እንደው
መጡ።
ክፍተት አለ ተብሎ ሲታሰብ
ክፍተት አለ ሲባል ያው የሚልኳቸው እነዚሁ ምዕራባውያን ናቸው። በመሰረቱ እኛ እነሱ ይበልጡናል በታክቲክ። ለምን እኛ ሁል ጊዜ የምናስበው አንድ ነገር ነው። አንደኛ እኛ ለምሳሌ አሁን የሆነ ሀገር ወረን የሆነ ነገር እናገኝ ብለን አናስብም። ተፈጥሯችን ይሄን አፈጣጠር ይጠይቃል። ይሄን ለማድረግ የመንፈሳዊ ስራ ነው ሁል ጊዜ የምንሰራው። ሙስሊም ልትሆን ትችላለህ፣ ፕሮቴስታንት ልትሆን ትችላለህ፣ ኦርቶዶክስ ልትሆን ትችላለህ። የምትሰራው ኢትዮጵያ ስትሆን ኢትዮጵያዊ መንፈሳዊነትን ነው የምትሰራው። ከዛ አንጻር እነሱ በሶማሌ በኩል እንድንወረር አድርገው even እኛ የገዛነውን መሳሪያ መከልከል፣ ከዛ ማዕቀብ መጣል፣ እንደው እነሱ ቢችሉ ኢትዮጵያዊ እግሩ እንዳያነሳ ሁሉ ብሎ ማዕቀብ ሊጥሉ ይችላሉ። ግን ተሸነፉ። ካራማራ ላይ በጣም የተደራጀ ጦራቸው አፈር ዱቄት ነው የበላው። እንደገና ደግሞ በባድሜውንም ስትመለከት እንደዛው ነው። ጦርነት ለወደፊት ኢትዮጵያ ላይ ሊነሳ የሚችልበት ነገር ያስቀምጡልሃል። Benchmark እሷን ያስቀምጡልሃል። እሷን ዙሪያዋን ይዞራሉ እነሱ። በመሰረቱ ምናልባት ያው ብዙ ሰውም አላየውም። እንደገና ደግሞ ይሄንን ለመታየት ደግሞ የሆነ group ውስጥ መግባት አለብህ እንጂ እኔ መጽሐፍ ላይ በደንብ አድርጌ ጽፌዋለሁ። ኢትዮጵያን እንዴት ሊቃረጧት፣ እንደ ስጋ ሊበልቷት እንዴት እንዳዘጋጇት፣ ይህንን ፈተና ማለፍ ከባድ እንደሆነ፣ አሁን ኦሮሚያን ለብቻ፣ አማራን ለብቻ፣ ትግሬን ለብቻ ካደረጉ በኋላ እንደማይተውን፣ ትግራይ ላይ ትግራይ ቢገነጠል ከዛ በኋላ አድዋ እስከዛሬ በጣም ጨቁኖሃልና አንተ መሀል ሀገር ትግራይ ወይ ደግሞ ይሄ አዲግራት አካባቢ ያለው፣ አዎ፣ እናንተ ደግሞ ተበድላችኋል ማለታቸው አይቀርም። ለምን ይሄንን ኢትዮጵያዊን ይሄ በደንብ የተሳሰረውን በቋንቋ፣ በሃይማኖት፣ በ color ተለያይቶ ግን በአንድነት የተጋመደውን ማንነት በታትነው ከዛ በኋላ የአፍሪካ ኩራት የነበረችን ሀገር የአፍሪካ ሀፍረት ለማድረግ ነው እየተሰራ ያለው። ያን ግን እኛ ኢትዮጵያውያን ብዙ ስለማናውቀው እንጂ ከዛ በኋላም ባድመ ላይ አይተሃል። ለምን አልተፈረደልንም ስትል እንዴ ዳኞቹም እነሱ ናቸው፣ ፈራጆቹም እነሱ ናቸው፣ ጸቡንም የቀሰቀሱት እነሱ ናቸው። ራሱ አቡካቶ ሆኖ፣ ራሱ ፈራጅ ሆኖ፣ ራሱ ከሳሽ ሆኖ ነው እኮ። እና ለኢትዮጵያ ይፈረዳል ብለህ እንዳታስብ።
ግን እውነት ነው። ይሄ በአንድ በኩል ይሄ ይሆንና በሌላ መልኩ ደግሞ አፋላጊ የሰረቀኝ ሰው ሆኖ ቀይ እንዴት ይገኛል አይነት ነገር ነው። እንደ እውነት ለመናገር ወያኔስ የሀገርን ሉዓላዊነት አስጠብቆ በዛ ደረጃ ተዘጋጅቶ የሚሄድ ነው ወይ? ምክንያቱም የባህር በርን የሚያክል ነገር ምንድነው የግመል ውሃ ማጠጫ የሚል፣ ሉዓላዊ ድንበርን በተመለከተ ቁራጭ መሬት የሚል፣ ሰንደቅ ዓላማ የአንድን ሀገር መገለጫ ጨርቁ ጨርቁ የሚል መሪ የነበረበት ሁኔታ የቀጠሯቸው ጠበቆችም ስንሰማ በኋላ ላይ እና ምናልባት እንግዲህ አሁን ነፍሴር በሕይወት የሉም፣ አቶ ስዩም መስፍንም እንደዚሁ ይሄ እኛ አይደለም ብለው በአደባባይ ሁሉ ሲከራከሩ ነው። አንተ maximal approach ይዘህ ቀርበህ ነው ድርድር ላይ ይሄ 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 እኔ ነው ብለህ ነው የምትለው፣ ደግሞም ነው እንጂ አሰብን ጨምሮ ብዙ ነገሮች ነበሩ ለመናገር ያም ነበረ ለማለት ያክል ነው። እንደው ከዚሁ ጋር በተያያዘ አንደኛ የወያኔ approach በጣም በዓለም ላይ የዘቀጠው አሳፋሪ አስነዋሪው approach የወያኔ approach ነው። ሀገርን በተመለከተ ሊከራከሩን ይችላሉ ብለን የምንላቸው ሰዎች አይደለም። ትልቅ ሰዎች እየጮሁ በነበረበት ሁኔታ ያን ታፍኗል። ተከራክረውስ አሰብን የሰጡ ሰዎች አይደሉም። እውነት እንግዲህ ብዙ ጊዜ ዶክተር በዚህ ጉዳይ ላይ የጻፏቸው ነገሮች ነበሩ። ያለመሰማት ነገር አለ። ትናገራላችሁ እኮ ማን ይሰማችኋል እናንተ ብዙ ጊዜ። እና እንደ approach ውስጥ የወያኔ approach ውስጥ እንደዛ ነው ወይ? አሁን ሰሞኑን የተነሱ ነገሮች ስላሉ ከባህር በር ጋር በተያያዘ አሁን እነ ፋናንም ስመለከት እነ ኢቢሲንም ስመለከት ብዙ ነገር ግድ ስለሆነ ማለት የባህር በር ያስፈልገናል ነው እያሉ ያሉት፣ አሰብን ምንን እያሉ አይደለም። ይህንን ተከትሎ ደግሞ እንግዲህ በሻዕቢያ በኩል ከ60 ዓመት በታችም ግቡ እያለ ስለሆነ እስኪ እንደው ከዚህ ጋር approach ኡን የወያኔ ኒና
እንትኑ ምንድነው መሰለህ፣ ይሄ ያው ይሄንን ጦርነት ዲዛይን እያደረጉ የሚያስቀምጡ አሉ። ይሄ ከባህር በር ጋር ኢትዮጵያን ባህር በር አልባ የማድረግ ስራ በጣም በረቀቀ መንገድ ሲሰራ ሲሰራ የመጣ፣ ደርግን ይዋጋ የነበረው ወያኔ በጦርነት ላይ ያለ ያግዙት የነበሩት እነ ኔዘርላንድ፣ አየርላንድ መንግስት፣ የኔዘርላንድ መንግስት፣ የእንግሊዞች ዋና ዓላማ ምንድን ነበረ? ካርታውንም የሰሩላቸው እኮ እነሱ ናቸው። የእነሱ ጦስ ነው እኮ አሁን ከዚህ እስከዚህ ኦሮሚያ ይሁን ከዚህ እስከዚህ አማራ ይሁን ምናምን ነው እንጂ ኢትዮጵያዊ እኮ ይሄን አያውቅም ነበረ። ኢትዮጵያዊ እውነት ለመናገር ያው እነሱ ናቸው እንደተበደልንም የሚነግሩን፣ ብዙ ችግር ተገጥሞባቸዋል ብለው የሚነግሩንም እነሱ ናቸው። በተለይ አማራውንና ኦሮሞውን የመለያየት ስራ በብዛት ከድሮ ጀምሮ ሲሰራ ነው የመጣው። አሁን ትግሬውን የሚጨምሩና እነዚህ ከበታተኑ የኢትዮጵያ ነገር ሌላው ኢትዮጵያዊ የለበትም ልልህ አይደለም። ጦርነቱ ላይ ለምሳሌ ጉራጌው መንገድ በመስራት፣ ሶማሌው መንገድ መኪና በመንዳት፣ ሌላውም ደግሞ በፈረስ በመዋጋት እንደ ከምባታው እና ሀዲያው ብዙ ነው የኢትዮጵያ ነጻነት የተከፈለውና ግን እነሱ ምንድነው ብዙ ነው ብለው የሚያስቡትን ማሳነስ ላይ ይሰራሉ። አሉላ አባ ነጋ በጣም በሚገርምህ ኤርትራ ላይ ወጥሮ ይዟቸው እኔ ፈረስ ውሃ የሚጠጣው የቀይ ባህርን ነው ብሎ ስላለ በእሱን እዛ ትተውት መጥተው ለአፄ ዮሐንስ ይሄ ሰውዬ በጣም ለስልጣኖት የሚያሰጋ ነው፣ እኛ እንደውም ለእርሶ ብለን ነው የምንከራከረው፣ ስለዚህ ብለው ሁለቱን አጣሏቸው።
ክፍተትን ፈጥሮባቸው በኋላ ወደዚህ ሁሉ መጡ።
ፈጠሩ፣ አስነሱት። ና ምናምን ና ምናምን ተባለ። ስለዚህ እነሱ በታክቲክ ነው የሚሄዱት። እኛ ደግሞ እዚች ጋር መንቃት አልቻልንም። ረጅም ጊዜ መንቃት አልቻልንም። እዛው ነን ያለ ነው። ደግሞ እኔ የእውቀት ማነስ ብቻ ሳይሆን የሆነ ሟርት ሁሉ የሰሩብን ይመስለኛል። እኔ አንተን እንዳላመን፣ አንተን እንዳታመን፣ እንድጠራጠር፣ ከዚህ ብቻህን መጥተህ ሰው ከጀርባ አለ ወይ ብሎ ጀርባ የማየት ሁሉ ጣጣ ውስጥ ነው የከተቱንና ከዚህ አንጻር ባህር በር ካለን ባህር ኃይል ይኖረናል። ባህር ኃይል ካለን ምን ያክል ትልቅ እንደሆን ታያለህ። አሁን ባህር በር ስለሌለን በባህር የሚመጡ ነገሮች በሙሉ እነሱ እየፈተሿቸው እኛ ጋር እንዲደርሱ፣ የራሳችንን ሚስጥር እንዳይኖረን። ዋና እኮ ይሄ እኮ አይደለም። ባህር በሩን እኮ አሁን ጅቡቲ በነፃ ልሰጠን ትችላለች፣ ስጪ ልትባል ትችላለች። የራሳችን ባህር በር ካለን ግን የምናወጣውን የምናስገባውን የሚቆጣጠረን የለም። የራሳችን ነገር እንዳይኖረን ነው የተሰራ ያለው። የራሳችን ሃይማኖት እንዳይኖረን፣ የራሳችን ስብዕና እንዳይኖረን፣ የራሳችን አመለካከት እንዳይኖረን የተሰራ ስለሆነ ወያኔ የተላከውን አደረገ። ስልጣን እንሰጥሃለን፣ መሪ ትሆናለህ፣ ከዛ በኋላ ግን እኛ የምንልህን ታደርጋለህ ተባለ። እዛ ነው አሁን ጠቅላይ ሚኒስትር መለስም እኮ እውነት ለመነጋገር አንዳንድ ሰዎች rumor ኦች ያው ቆይቶ እኔ እናንተ ላንኖር እንችላለን፣ ልጆቻችን ሊሰሙት ይሆናል እንጂ ከ40 ዓመት በኋላ ብዙ የሚወጡ ሚስጥሮች አሉ፣ የዓለም ሚስጥሮች። ዓለም እስከዛ ምጽአት ማይመጣ ከሆነ የጠቅላይ ሚኒስትሩ ማሟሟት ከነሱ ማፈግፈግ ጋር ይያያዛል ብሎ የሚያሙ ሰዎች አሉ። ዝም ብሎ ሀሜት ዝም ብሎ ላይመጣ ይችላል።
አሟሟታቸውም ደግሞ ሶስቱም ሰዎች ናቸው አንድ ላይ የነበሩ ሰዎች።
እና አንደኛው ሽባ ሆኑ፣ ሁለት ወዲያው ሞቱ። ይሄ ስህተት ነው ልትለው አትችልም። እና ኢትዮጵያውያን ምን መሰለህ፣ አንደኛ ሁሉም ሰው ኢትዮጵያን መመልከት፣ መሪዎች ደግሞ ኢትዮጵያውያንን መመልከት ያስፈልጋል። አሁን ይሄ ኢብራሂም የእንትና ማነው የቦትስዋናው ስትመለከት ጥሩ እየመጣ ነው። ግን ሁሉም CNN ስትመለከት፣ ቢቢሲ ስትመለከት የሚያጥላላው እሱ ነው። ህዝቡ ሳያጥላላው
ምናልባት ሊያስጠቁትም ይችል ይሆናል።
ሁል ጊዜ አለ። ልጁም anytime እንደሚሞት ያውቃል። አፍሪካዊ እንደውም እንትና አሁን አፍሪካን የረዳው ዩኤስአይዲን ማንሳቱ ለአፍሪካ ትልቅ እድል ነው። ምክንያቱም
አንድ ቀን እንደሚቆምም ያውቃል።
The Confession of Hitman Economy የሚለውን አንብበህ ከሆነ ብዙ ዋና ስራው United Nation የተቋቋመው እርዳታ ለመስጠት ብቻ ሳይሆን የተሻሉ አፍሪካውያንን ከአፍሪካ ገጸ ምድር ለማጥፋት ነው። የሚስማሟቸውን፣ ሀሳባቸውን የሚቀበሏቸውን እንደ ኔልሰን ማንዴላ ከፍ ያደርጓቸዋል። የሚቃወሟቸውን እና ደግሞ አፍሪካ ብቻ የሚሉትን እንደነ ሳሞራ ማሼል፣ እንደነ ጋዳፊ ያጠፏቸዋል። እንደነ እንትና ደግሞ paralyze ያደርጓቸዋል። የዚምባብዌው ማነው
ሙጋቤ የገጠማቸው
ሮበርት ሙጋቤ እና እንደዛ ነው።
ንቁም ብለው በማለታቸው በእውነት መቼስ ይሄ ነገር ከተነሳ ትልቁ ነገሮችን ነው እያነሳን ያለ ነው። ምልከታው በሁሉም ዘርፍ እንግዲህ ምናልባት ደግሜ ዛሬ አላስተዋወኩኝም። እንግዲህ በኮንስትራክሽኑ ዘርፍ መምህርም ነበሩ እስከማውቀው ብዙ ብዙ ነገሮች ነበሩ። ፖለቲካ ውስጥ እንግዲህ ፖለቲካ አመራር ነበሩ። አሁን ባይኖሩበትም እና ያው ፖለቲካ ውስጥ ማለት ነው ፓርቲ ውስጥ ማለት ነው እንጂ ፖለቲካ ትቻለሁ ገዳም ገብቻለሁ የሚባል ነገር አይደለም። ገዳም ውስጥ ካልተገባ ድረስ። ከዚህ አኳያ እንግዲህ የባህር በር ጉዳይ አንዴም ሁለቴም አንስተናል፣ ምንም ብለናል። በቅርቡ እንግዲህ ከሶማሊያ ጋር የተደረገ የአንካራው declaration፣ የአንካራ ላይ የተደረገውን ስምምነት አስመልክቶ በተርኪ አማካይነት አዳዲስ ነገሮች እየተፈጠሩ ነው። ሶማሊያን መያዝ ማለት ቀላል ነገር አለ። ጎረቤቶቻችን ናቸው፣ ወንድሞቻችን ናቸው። ትልቅ ነገር ነው እና እየተሄደ ያለበት ነገር እንዴት ነው መመልከት የምንችለው? በተለይ በዙሪያችን ካሉት ጋር ያሉን ግንኙነቶች በዚህ መልኩ መሆን ዲፕሎማሲያችንንስ ምን ያሳያል? ከኬንያ ጋር በተያያዘም እንደዚሁ ኬንያ አሁን እንግዲህ ከሸኔ ጋር በተያያዘ ወደ 14 ካምፖችን ከ February 3 ጀምሮ 14 ካምፖችን እንደመታች ምን እንዳለች፣ ይሄ እዛ ተቀምጦ አሽሽ የሚነግድ፣ ህገወጥ የሰው ዝውውር የሚያደርግ፣ የገንዘብ ዝውውር፣ ማዕድን ምናምን አደገኛ የሆነ የማፊያ ስራ ላይ ያለው የማድረግ ነገር አለ። ይሄ በራሱ አውድ እንመጣበታለን። እውነት ለመናገር ከዚህ ከጽንፈኛው ኃይል ጋር አያይዘን ልናየው እንችል ይሆናል። ነገር ግን ከዚህ ከባህር በር ጋር በተያያዘ የሶማሊያ ጉዳይ እንዴት ይታያል? አሁን የሶማሊያው ሰውዬ አንዴ ኤርትራ አንዴ ግብፅ መሮጡን ትቶ ተቃቅፈው ጥሩ ስራዎች ሲሰሩ መጨረሻውን በጋራ እናያለን። ግን እንዴት ይታያል ይሄ እዚህ ጋር ያለው ነገር ከፖለቲካው አኳያ ከዘላቂነቱ?
ይሄ አሁን የዲፕሎማሲ ጉዳይ ስለሆነ፣ አንዳንድ ጊዜ የሀገር ጉዳይ ስለሆነ፣ አይተህ ከሆነ ግብጾች ሁል ጊዜ የሀገራቸው ጉዳይ ላይ አንዳችም ነገር ከግብፅ ያፈነገጠ ነገር አይሰሩም። ለምሳሌ ግብጾች በትምህርት ቤት ውስጥ ሲያስተምሩ እስከ ቅርብ ጊዜ ድረስ አባይ የሚፈልቀው ከግብፅ ነው ብሎ ነው የሚያስተምሩት ልጆቻቸው። ሁሉም ይሄ ማለት ምን ማለት መሰለህ፣ አባይ ንብረታችን ነው ብለው እንዲይዙ፣ የፈለገው ትውልድ ይሄኛው ትውልድ አልፎ ሌላ ትውልድ ሲመጣ በአባይ ጉዳይ ላይ እንዳይደራደር ነው። ንብረትህ ነው እያልክ ካሳደግከው ሌላ ሰው ሲወስድብህ፣ አሁን ቅድም አንተ አሁን ልጁ ራሱ ንብረትህ ስለሆነ ነው የልጅህን ጃኬት ለብሰህ በጣም ደስ ብሎኛል። ልጅህ አንተን አክሎ
የልጄን ጃኬት ለብሼ ለየት ያለ ቀን ነው ዛሬ።
ለብሰህ መምጣትህ እና ምንድን ነው እንደዚህ ነው የኔ ነው ብለህ ነው ያንተን ነገር በቃ ሌላ ሰው እንዲነካው አትፈልግም። እንደዛ ነው። አሁንም ይሄ የባህር በር ጉዳይ፣ ባህር በር ያስፈልገናል የቱ ነው የሚለውን አንዳንድ ነገሮች ላይ እኛም ጋዜጠኞችም መጠንቀቅ ያለባቸው የሀገር ጉዳይ የሀገር ነው።
ዲፕሎማሲውን ኢትዮጵያ ባህር በር ያስፈልጋታል፣ ያስፈልጋታል። በየት በኩል ነው ኢትዮጵያ የሚያስፈልጋት? እሱ ደግሞ መንግስት ደግሞ የራሱን መንገድ ይሄዳል።
ቢቻል ስምንት አቅጣጫ ካለ በስምንቱም east west እያለ ብናገኘው መልካም ነው።
አዎ ይሄዳል። ከጎረቤት ጋር ያለው ግንኙነት ብዙ ጊዜ ከኬንያም ጋር ይሁን ከማንም ጋር ይሁን ከጅቡቲም ይሁን፣ ያው እንግዲህ ጅቡቲ በእኛ መሪዎች ስህተት ጎረቤት ሆናለች እንጂ ያው ነበረች። እና ምንድነው መተሳሰር ያስፈልጋል።
የኢትዮጵያ ካለች አንዷ ግልጽ እንዲሁ ምናልባት አንዳንድ ወጣቶች ይህንን ሲሰሙ ብዙ ሰው ይከታተላል ያውቃል ብዬ ነው የማስበው። ከጅቡቲ ጋር በተያያዘ ግን ድንገት እንግዲህ ፕሮግራሞቻችን የተለያዩ ሰዎች ይከታተል የለ ምንድን ነው እንዴት ጎረቤት ሆነች የሚል ነገር እንዳይነሳ የ99 ዓመቱን ትንሽ ነገር ነው፣ አንድ ሁለት ደቂቃ ስለሷ ለሚያዳምጡት ብዬ ነው።
እውነት ነው። ምንድን ነው አፄ ምኒልክ ለ99 ዓመት ነው ኪራይ የሰጧት። ከዛ በኋላ ልክ 99 ዓመቱ ሲያልቅ ደርግ ወጥቶ ኢህአዴግ ሲገባ አካባቢ ነው 99 ዓመቱ የሚያልቀው። በዛው እኮ ሰው የአሰብን ነው እንጂ የሚናገረው፣ ወያኔ የአሰብን ጉዳይ ነው እንጂ የሚናገረው፣ የጅቡቲ ጉዳይን የደርግ መውጫና የኢህአዴግ መግቢያ ባለቀበት ጊዜ ፈረንሳዮች በእውቀትም ባለእውቀትም እንዲረከቡ ጥያቄ እንዳቀረቡ ነው የሚሰማው። ነገር ግን አንፈልግም በሚል ነው፣ ነገሮችን አንፈልግም በማለት ሳይሆን ignore በማድረግ የኔ ስራ ነው የኔ ስራ አይደለም በማለት አለፈች ቀኗ ማለት ነው። ቀኗ ስታልፍ already by default ያቺ ሀገር እንደ ሀገር ተቆጥራ ሀገር ሆነች።
By default ያው ዓለም አቀፍ አሰራር አለው።
ጥሩ ሀገር ሆናለች። ከዛ በኋላ ጅቡቲ እንዴት ነው የምንይዛት ሲባል እኛ እኮ ለጅቡቲ የምንሰጠው መዓት ነገር አለ። ውሃ እንሰጣለን፣ የመጠጥ ውሃ
በነፃ ነው በነገራችን ላይ።
አዎ፣ የመጠጥ ውሃ እንሰጣለን፣ መብራት እንሰጣለን። ስለዚህ ውሃ በነፃ ስትሰጥ እኮ ወደብ በነፃ የማግኘት መብት ሁሉ ሊኖርህ ይችላል። ግን አብዛኛው የጅቡቲ ሰው በ summer የት ነው የሚቀመጠው? ድሬዳዋ ነው። ድሬዳዋ ለመግባት ፓስፖርት አይጠይቅም፣ ቪዛ አይጠይቅም። በቀጥታ ነው። አንተ ቪዛ ትጠይቃለህ፣ እነሱ ግን ቪዛ አይጠይቁም። ሰፊ ሀገር ሰፊ አስተሳሰብ ማለት ይሄ ነው። መጥተው ይሄ ሙቀቱ ከፍተኛ የሆነ ሙቀት ሲያልፍላቸው ወደ ሀገራቸው ይሄዳሉ። ስለዚህ ይሄንን ወደፊት ምንድነው ትስስሩን እያንዳንዱ ጅቡቲ ተረድቶት፣ ጅቡቲያውያን ማለት ነው ተረድተውት ኢትዮጵያን ብናጣ ብዙ ነገር እናጣለን ብለው እንዲያስቡ የዲፕሎማሲ ስራ መስራት ያስፈልጋል።
እኛም ማስረድተን ነው እንጂ እነሱ እውነት ነው እኮ እነሱ ይረዱታል ብዬ ነው።
አዎ ማስረዳት።
እኛ ለማስረዳት ያው ብዙ ነገር ይፈልጋል። ቀደም ሲል ያነሳነው የዲፕሎማሲ ጉዳይ ስለሆነ እኛም የማስረዳት ግዴታ ጭምር ያርፍብናል። በእውነት ግን እኔ አሁን ይሄ እንኳን ያው ስለ ጅቡቲ ስለተነሳ ነው። ሀገር መቼስ ሀገር ነች ብለዋል። ቀደም ሲል ስለ ባህር በር ሲነሳ በሀገር ጉዳይ ግብጾቹ ለምሳሌ ከአባይ ጋር በተያያዘ ያለው ነገር አንስተዋል። ወደኛ ሁኔታ ስንመጣ ደግሞ የመጀመሪያው እንግዲህ የአድዋ ድል 1888ን እንመልከት። ከዛ በኋላ ደግሞ 1928 አለ እያልን እያልን ስንሄድ 1888 ላይም ትንሽ ባንዳዎች ነበሩ። ሸሽቶ የቀረ ነበር። ምን ያለ ነበር? ማርያምን አልምርህም የተባለው ማለት ነው። የቀሩ እኮ ነበሩ እኮ እና ችግር የፈጠሩም ነበሩ። በነገራችን ላይ አልጋ ጠባቂዎቹ እዚህ ቢኖሩም እንደ ንጉሥ ጦናም አሉ፣ ሌሎቹም አሉ፣ እዚህ ይጠብቁ የነበሩ ሞረዳ፣ ሌሎቹም አሉ። ነገር ግን ወደ 1928 ስንመጣ ከዛ እየሄድን ስንሄድ ሀገር ሀገር ነች ብሎ የሚል እየጠፋ ሄደ። ባንዳ በደንብ በተለይ 1928ቱ ላይ የተመለከተ እንደሆነ የባንዳነት እጅግ በሚገርም ሁኔታ ዝም ብሎ ይሄ ፊታውራሪ ገሌ ደጃዝማች ገሌ ምናምን የምንላቸው ብቻ ሳይሆኑ አንዳንድ ሊቃነ ጳጳሳት የሊቃነ ጳጳሳት ባንዳዎች ነበሩ፣ የኢማም ባንዳዎች ነበሩ። እንደ ወደ እምነቱ እንሂድ ብዬ ነው። ባንዳነት እየሰፋ ሄደ። በኋላ ንጉሱ ደግሞ ሲመጡ ንጉሱም የሸሸ ንጉስ ይባሉ ስለነበረ ምንትስ ከምንትስ ይውላል እንደሚባለው ከውርድ ይውላል እንደሚባለው እሳቸውም ያንን እነዛ ላይ እንትን አሉ። ባንዳ እንትኖቹ ሌሎች ይፈሩ ነበር ይባላል። እንደ ብዙ እዛ ታሪክ ውስጥ ገብተን እሳቸውን ለመውቀስ አይደለም፣ ንጉሱ የሚወቀስ ነገር ብቻ አይደለም ያላቸው። 50 ዓመት 50 ዓመት የቆዩ ናቸው በስልጣን፣ ብዙ በጎ ነገር አድርገዋል። እንደዛ እንደዛ አይነት ነገሮች አሉ። አሁን ስንመጣ እኮ ወደ ቅርቡ ስንመጣ ባንዳነት ጌጥ ሆነ፣ ያስከብርሃል እኮ። ለምሳሌ ኢትዮጵያና ኤርትራ ሊዋጉ ይችላሉ ብሎ ያሰቡት አንዳንድ ሚዲያ ላይ ያሉ ግርግሮች፣ ስማቸውን አልጠራም፣ እኔ አሁን ስማቸውን ለመጥራት አዲስ ምንጭ ላይ አይበቃም፣ እርሶ ፊትም አላነሳቸውም። ኤርትራ አራት ሀገር መዋጋት የሚያስችል አቅም አላት፣ ኤርትራ ታሸንፋለች የሚሉት ኢትዮጵያውያን አሉ። ባንዳነት ጌጥ የሆነበት፣ ወርቅ የሚያሸልምበት፣ ጀግና የሚያስብልበት፣ ብዙ ሰዎች ተከታይ ያለበት ሆነናል። እና ስለ አንድነት፣ ስለ ፍቅር፣ ስለ ሰላም እርሶ የጻፏቸው መጽሐፎች አሉ።
አንድ ሶስት መጽሐፎች ጽፈዋል። ስለ አንድነት ነው፣ ስለ ሕግ ጉዳዮች ነው፣ ስለ ኢትዮጵያ ልዕልና ነው። ከዛ ይልቅ ትርኪ ምርኪው ፌስቡክ ላይም ይጽፋሉ ያለመሰልቸት። Comment box ም አይዘጉም። እኔ እዘጋለሁ። እኔ ደግሞ የትቼው እዘጋዋለሁ። እና ከዚህ አኳያ ይሄን ነገር እንዴት እንየው? ሀገር ሀገር ነች የሚለው ሳይሆን አይ ሀገር ሀገር አይደለችም፣ ብትንቱን ያውጣ ድራሹ ያጥፋ፣ ጎጠኝነት ውስጥ መንደር ውስጥ የተወተፈው በጣም ገኖ ይታያል። ሌሎቻችንም ይሄ ምንድን ነው የሚባለው silent majority የሚባለው ዝም ብሎ ነው የሚያው። ምን እንበልበት እንደው ይተቹበት በዚህ ጉዳይ ላይ እስኪ።
ምንድነው? አዎ የሚያወሩ ልጆች አሉ። አሁን እኔ ሚዲያዎችን አያቸዋለሁ እና ያው ባንዳ ሁል ጊዜ አለ። ብዙ ጊዜ ደግሞ ባንዳው ነው ጀግና ይሞታል። ጀግና ፊት ለፊት የሚሰለፈው ነው። ፊት ለፊት የሚሰለፈው ይሞታል። ከሱ ቀጥሎ ያለው ደግሞ እሱን ተክቶ የሚሞት ነው። ብዙ ጊዜ ታሪክ ጸሐፊ ነኝ አርበኛ ነኝ ምናምን የሚሉት ከጥቂቶቹ በስተቀር አብዛኛው ባንዳዎቹና ከዛ ከጠላት ጎን ተሰልፈው የነበሩ ራሳቸውን ይጠብቁ የነበሩ ሰዎች ናቸው። ራሳቸውን ይጠብቃሉ፣ በጥንቃቄ ይሄዳሉ። ድንጋይ ወዴት ነው የሚወረወረው ይላሉ። ድንጋይ የሚወረወርበት ቦታ አይቆሙም። ከዛ በኋላ ዋና አሁን የምታየው ማለት ነው። እነዛ ሰዎች ደግሞ promote የሚያደርጓቸው አሉ። ለምሳሌ የአፍሪካን ታሪክ ስትመለከት ሳሞራ ማሼል ምን ሆነ ብለህ ስትል ሞቷል። ለምንድን ነው የሞተው የሚለው አንድም ሰው አያውቅም። ግን ደግሞ ኔልሰን ማንዴላ የአፍሪካ አባት ተብሎ ደግሞ ይነገራል። ገብቶሃል አይደል? ስለዚህ አሁን እነዚህ ሚዲያዎች ለምሳሌ አሁን አንተ እዚህ ሀገር ላይ አንደኛ ዓለም ራሷ በርባንን ፍቱልኝና ክርስቶስን ስቀሉልኝ ነው ያለችው። ዓለም በርባንን ትፈልጋለች። ሁለተኛ ደግሞ ዓለም ኢትዮጵያ እንድትጠናከር አይፈልግም። የብዙ ሰው ችግር ኢትዮጵያውያንንና ኢትዮጵያን ያለማወቅ ነው። ኢትዮጵያዊ ሆኖ ግን ኢትዮጵያን አያውቅም፣ ኢትዮጵያውያንን አያውቃቸውም። እንደው አንድ ሰው ሌላውን ተወውና አሜሪካ ስትል ጀርመን ምናምን እንደዚህ እንደዚህ ብለህ ስትጠራ አንድ ቦታ ስማቸው ያልተጠራ ሰዎች አገሮች እንዴት 50 ጊዜ ለምንድን ነው የተጠራሁት ብሎ ማያስብ ዜጋ ነው እኮ ያለው። ይሄ እዚህ ያለው ዜጋ አሁን ልንገርህ፣ እሱ ዝም ብሎ ነው። ድሮም ይባላል። ድሮም የነበሩ ባንዳዎች ኧረ ጣሊያንን ማን ይችላል? ጣሊያን ጥልያን እኮ ማለት እኮ ሮቤ ላይ ያለው ነው ምናምን ምናምን ነበረ። ጀግኖቹ ግን አውሮፕላን ወደ ሰማይ እየሄደ ድንጋይ ይወረውሩ ነበር፣ ጦር ወደ ሰማይ ይወረውሩ ነበረ። ማለት ልብ ነው። እዛ ያን ያክል ከፍታ ሄደህ ላትወጋው ትችላለህ። ገብቶሃል አይደል? አውሮፕላኗ ብዙ እንትን ስትል የአበሻ ጀብዱ ስታነበው እኮ ዋሻ ውስጥ ወረርሽኝ ይዟቸው ተኝተው ሊሞቱ ያጣጣሩ ሰዎች ወታደሩ እስቲ ወገኖቻችን እዚህ ውስጥ አሉ ብሎ ሲመጣ ወረርሽኝ ነው አትጠጉ፣ እዛ ተዋጉ ይላሉ። እኛ እንሞት already ደክመናል፣ እናንተ ሀገር አትርፉ ነው የሚለው። አሁን ያለውን ልንገርህና ተው እሱ ምንም ያውን እኔ ኢትዮጵያን የሆነ አካል ወሮ ያሸንፋታል አይደለም። ኢትዮጵያዊ ግን እዚህ ይሄ እንትኑ ማለት የሚባዛው ተከፍሎ ነው። ይሄ ጭቅጭቁ ጸቡ እንዳይበርድ ከፍተኛ ስራ ይሰራል። እዛ ላይ ኢትዮጵያውያን ብንሰራ ለምሳሌ የመለያየት የውስጥ ለውስጥ ችግራችን ቁጭ ብሎ በማውራት በመወያየት በመረዳዳት ብንሰራው ህዝብም እየተጎዳ ስለሆነ ህዝብ ባለመንቀሳቀስ እየተጎዳ ነው፣ በፍርሃት እየተጎዳ ነው። በዚሁ ባለመስራት ደግሞ ችግሮች እዚህ ቦታ ሄጄ ከሰራው በሚል ደግሞ በዛ እየተጎዳ ነው። ያ ደግሞ ተፈብርኮ ተሰርቶ ነው። እነዚህ አሁን ገሌ የምትባል ሀገር ኢትዮጵያን ታሸንፋለች የሚሉ ሰዎች ተከፋይ ናቸው። አሁን እነሱ የሚሰሩት ስለሚከፈላቸው ነው። በኋላ ደግሞ ኢትዮጵያ የምትባል ሀገር ደግሞ ስታሸንፍ ዋና ሆነው ፊት ለፊት ተሸላሚዎች የክብር ኒሻን ተሸላሚ እነሱ ናቸው የሚሆኑት። ሁል ጊዜ ያየነው ነው። አንተ ባንዳ ነህ እኮ አትሸለምም የተባለ የለም። ጀግኖቹማ ተሰቀሉ። ገብቶሃል አይደል? እና አፄ ኃይለሥላሴ ሲገቡ እነ በላይ ዘለቀን አየህ የነበሩት ባንዳዎች ፓስታ ከእንትን ጋር ሲቀቅሉ የነበሩት ምናምን እነ ፊት አውራሪ ቀኛዝማች ምናምን ተባሉና ከተባሉ በኋላ ሰውየውን በጣም ነገር ሰርተውበት ከንጉሱ ጋር አጋጩት።
ራስ
በመጨረሻ ላይ ለሀገር የሞተውን ገደሉት። ስለዚህ እኮ ነው የሞተልሽ ቀርቶ የገደለሽ በላ የሚባለው ያለ ምክንያት አይደለም። ከዛ አንጻር ብዙ አያሳስብም። ኢትዮጵያን እቺ ትንንሽ ሀገሮች ምናምን ያሸንፏታል ማለት አይቻልም። ግን ከተቻለ እንደው ይሄ ወጣቶቻችን እንዴት አድርገን እናውራ።
እንደው ይገርማል።
በመሰረቱ ሰላም ይመጣል ብዬ የማላስብበት ስንቱ ሰው ነው ሰላምን የሚፈልገው የሚለው ጥያቄ አለ።
ጆሮ የሚያገኘውስ?
አዎ፣ አንደኛ የሰላም ጉዳይ ጆሮ አለ ይሰጣል ወይ?
ስለ ሰላም
ለማን መሰለህ ጆሮ የማይሰጠው? በዚህ በውከቱ የሚጠቀሙ ሰዎች አሉ። ይሄ ገንዘብ ነው። ለምሳሌ ጦርነት ካለ ጥይት የሚሸጡ ሰዎች ተጠቃሚ ናቸው። ስለዚህ ጦርነት ከቆመ ጥይት ስለማይሸጡ ጦርነት እንዲቆም አይፈልጉም። ክላሽ ኮንትሮባንድ የሚሸጡ ሰዎች ክላሽ ሽጠው ገንዘብ የሚያካብቱት ጦርነት ካለ ነው። ይሄ ጦርነት ከበረደ ክላሽ አይሸጥም፣ ጥይት አይሸጥም፣ እነሱ ገበያ ያጣሉ። የ1 ሚሊዮን ሰው ስለመሞቱ ጉዳያቸው አይደለም። እነሱ ስለሚያገኙት 1 ሚሊዮን ብር ነው የሚያስቡት።
በእውነት በጣም በጣም እኔ የሀገር ጉዳይ ሀገር የሚለውን ነገር ሳነሳ እንደው አንድ እንትን ትዝ አለኝ። ሰይፉ ፋንታሁን show ላይ ምሩጽ ይፍጠር ነው መቼስ ሁላችንም እናውቀዋለን ጀግናውን፣ እና ታሞ መጨረሻ ላይ እንደው እንደዛ በጣም እንትን ብለን ሁለተኛውን ያሸነፍከው በወቅቱ እንዴት እንደዛ ሊሆን ቻለ ሲለው ሀገር እኮ ናት አለ። እስካሁን ከአእምሮ ውስጥ አይጠፋም። እና ሀገር ቀላል አይደለችም። ሀገር ደግሞ ሁላችንም የፈጠርናት ናት አይደለ? የገነባናት፣ ከፈጣሪ በታች ሆነን የገነባናት ናት እና
በአጥንት በደም።
ኢትዮጵያ በተለይ ኢትዮጵያ እንደዚህ ነች። እኔ ይህንን ካልን በኋላ መቼስ የቃለ ምልልሳችን ቆይታ ዓላማ እንደው መልእክት ማስተላለፍ ነው አይደለ? መገንባት ነው፣ ትውልድን መገንባት፣ መረጃ መለዋወጥ፣ ተሞክሮችንም መለዋወጥ፣ ያጠፋው እንዲመለስ፣ በጎ ነገሮችም እንዲቀጥሉ፣ ሀገር ማለት ምንድነው የሚለውንም እንድናይበት ነው። በተለይ በአድዋ ድል ዋዜማ ላይ 129ኛ ነው ዘንድሮ የሚከበረው። ከዚህ አኳያ ወንድሞቻችን የምናውቃቸው በግራም በቀኝም ያሉት እንግዲህ አማርኛ ተናጋሪውም አፋን ኦሮሞ ተናጋሪውም ሌላውም ሌላውም ግን አሁን የገነኑት እነሱ ስለሆኑ ነው። ትግርኛ ተናጋሪዎች እንኳን አሁን ያው ትንሽ ጋብ ብለው ወደ ሰላም ወደ ምናምን ነው ጓ እያሉ ያሉ አሉ። ምን ይደረግ እንግዲህ ወደ ሰላም እንዲመጡ ጥረት እየተደረገ ነው። እዛ ያለው የሃይማኖት አባቶችም እየመከሯቸው ይመስለኛል ትግራይ አካባቢ ያለውን ሁለት ቦታ ሆኖ ሌላ ጦርነት የሚጎስሙትን። ነገር ግን እንግዲህ በአማራ ክልልና በኦሮሚያ ክልል ያለው ነገር ይታወቃል። ምንም እንኳ በአንጻራዊ ሁኔታ አሁን ትምህርት ቤቶች መልሰው እየተሰሩ ቢሆንም፣ ተማሪዎች እየጀመሩ ቢሆንም፣ መሰረተ ልማቶች መለስ እያሉ ቢሆንም፣ ኦሮሚያም እንደዚህ አይነት ነገሮች ቢኖሩም አሁንም ያው ጫካ የገቡት አሉ፣ እዛ ያልፉት አሉ። እና ጓደኞቻችን እነ እስክንድርን ጨምሮ፣ ጓደኞቻችን እነ ዘሜን ጨምሮ፣ ያንተ ካልሆኑ እንግዲህ እኔ ነበሩ ብዬ የሆነ ወቅት ላይ እነ ጃልመሮን ጨምሮ እንደው ምን መልእክት ማስተላለፍ ይቻላል? አሁን እንግዲህ ኬንያም ሄደው ከኬንያም ተቀጥቅጠው እየወጡ ነው። እነሱም ረፍት አጡ፣ ህዝቡንም ረፍት አሳጡት። ልክ ታላቁ እስክንድር በ32 ዓመቱ ነው እንግዲህ ግሪክ ላይ ሁላ ነገር አድርጎ ህዝቡንም ራስም ረፍት አጥተህ ህዝብህንም ረፍት አሳጣሁ ተብሎ ነበር። መጨረሻ ላይ እንደዛ አይነት ነገር ሆነ እና እነዚህ ይሄ ጽንፈኛ ቡድን የትግል መስመር ውስጥ የነበረው መሆን የነበረበት ምን ማለት ይቻላል?
እኔ ምንድነው መሰለህ፣ ለምሳሌ ቅድም በነገርኩ ነው የሚቋጨው። ሰላም እንዲመጣ ለምሳሌ እዚህ ሀገር ላይ ካሉት ትላልቅ ሰዎች ምን ያህሉ ሰው ሰላም እንዲመጣ ይፈልጋል ብለህ ስታስብ አንዳንድ ጊዜ አብዛኛው ሰው ሰላምን የማይፈልግ ጥቂቱ ሰው ብቻ ሰላም የሚፈልግ ነው። አብዛኛው ሰው ሰላምን የማይፈልግ ከሆነ ልክ የክርስቶስን ስትመለከት አምስት ገበያ ያክል ሰው ይከተለው ነበረ። ከአምስት ገበያ ያክል ደግሞ 12 ሐዋርያትና በኦርቶዶክስ 120 ቤተሰብ ይላቸዋል፣ እነሱ ናቸው። ስለዚህ አንድ ገበያ ስንት ሺህ ሰው ነው፣ ስንት ሚሊዮን ሰው ነው የሚለውን አምስት ገበያ 5 ሚሊዮን ሊሆን ይችላል፣ 10 ሚሊዮን ሊሆን ይችላል። ከዛ ውስጥ ግን የቀሩት ጥቂቶች ናቸው። ሰላምን በወቅቱ የክርስቶስ የሚሰብከውን ሰላም ይፈልጉ የነበሩ ማለት ነው። ሌሎቹ ደግሞ አልፈለጉም ማለት ነው። ከዚህ አንጻር እኔ በመንግስት ዙሪያ ያሉ ሰው ሁሉ ሰላም የሚፈልግ ቢሆን ይሄ ነገር አይፈጠርም የሚል እምነት አለኝ። ለምን ብዙ ጊዜ እኔ አንተ እኔ ስትሰድበኝ እኔ ድንጋይ ልወረውርብህ እችላለሁ፣ የሆነ ነገር አንተን ላጠቃ እችላለሁ። አንተ ግን ጠርተኸኝ እስኪ ቁጭ ብለን እናውራ ብለህ የኔን ጉዳይ እያንዳንዷን ነገር ወደ ጸብ የሚያመራውን ነገር ትተህ ብትሄድ ጥሩ ነው። ይሄ የመረጃም ችግር ይመስለኛል። አሁን ብዙ ጊዜ እኔ መንግስት ቢያደርገውና አሁን እኛ የምንሰማቸው መረጃዎች በሙሉ የተዛቡ ናቸው ከጥቂት ሚዲያዎች በስተቀር። እኔ አሁን የአንተ ሚዲያ አንተ ራስህ መሰረትህን ስለማቀው የመጣህበትን ስለማቀው የአንተ ሚዲያ ያለችውን እውነት ነው የሚጽፈው። ግን ብዙ ሚዲያዎች 98% ውሸት እና 2% ደግሞ ፕሮፓጋንዳ። ስለዚህ 100% ውሸት ነው ማለት ነው። ይሄንን ብዙዎች ደግሞ በጣም ብዙ ተመልካች ያላቸው ደግሞ እነሱ ናቸው። ሁል ጊዜው ተገለበጠ፣ መጣ፣ ተሰነጠቀ ምናምን ይልሃል። የማናት ይቺ የዚህ የጥንቸሏ ነገር ማለት ነው። ስለዚህ መንግስት ደግሞ እዚህ ላይ ምንድነው ማድረግ ያለበት ስትል መንግስት እንደ መንግስት ደግሞ መወጣት መቻል አለበት። በትክክለኛ መረጃ ላይ ያተኮረ ይሄ የህዝብ ግንኙነት ክፍሉ ሁል ጊዜ በሳምንት ጋዜጣዊ መግለጫ፣ በየቀኑ ደግሞ press release ምን የሚባለው ይሄ
መግለጫ መስጠት አለበት ነው።
አዎ፣ በየቀኑ ይሰጣል። በሳምንት ደግሞ ኮንፈረንስ ያደርጋል። ጋዜጣዊ መግለጫ ጋዜጠኞች ሰብስበው፣ ጋዜጠኞች ደግሞ አትለያቸውም። ለምሳሌ ብዙ ጊዜ በጣም ብዙ ሰው በረሃብ አለቀ ይለዋል። ረሃብ በጣም ገብቷል ይልሃል። ያ ጋዜጠኛ የሚጠይቀው ጋዜጠኛ የት ቀበሌ ስንት ሰው ብለህ ብትጠይቀው መልስ የለውም። ይህንን ትክክለኛ መረጃ ከጥያቄው ሰውየው አንዳንዱ ደግሞ መረጃ ይኖረዋል። አሁን ለምሳሌ በኮሪደር ልማት ምክንያት በጣም ብዙ ተፈናቅሎ መንገድ ላይ ተጥሏል ይልሃል። ግን ጋዜጣዊ መግለጫ ቢኖር ኖሮ በየጊዜው ጋዜጠኞቹ የጠየቁት ጥያቄ ትክክል ነው ወይ? ስንት ሰው ነው? ከየት ቀበሌ? ለምሳሌ ከፒያሳ ምን ያህል ሰው ነበር የነበረው? ምን ያህል ሰው ተነሳ? ምን ያህሉ ቤት ተሰጠው? ምን ያህሉ ቀረ? የሚለውን ስታቅ ማህበረሰቡ ምን ይሆናል መሰለ፣ ግንዛቤ እያገኘ እያገኘ ራሱ ከነሱ ጋር መዋጋት ይቀርና አንተ በመረጃ ብቻ ሰው ትክክለኛውን ነገር እንዲወስድ ታያለህ። እናንተ ባለፈው የሰራነው ነገር ብዙ ሰው ሰምቶታል። By the way አሁን ጤፍ መርከሱን ማን ያውቃል? ጋዜጣዊ መግለጫ ቢኖር ኖሮ ሰው ዳቦ አልረከሰም አይደል? ዳቦ ያልረከሰው በነጋዴዎች ችግር መሆኑን ጋዜጠኛው እንትን ይላል። በዛ ላይ ደግሞ ምን ታመጣለህ መሰለህ? ይሄ ጥናታዊ ዘገባ፣ የምርምር ጋዜጠኝነት ትሰራና ታወጣለህ። አሁን ጋዜጠኛ መለየት ይሄ የኔ ነው ይሄ ያንተ ነው ማለት አይደለም የምታደርገው። ሁሉም ያንተ ነው። ፈቃድ የሰጠው አንተ አይደለህ? Anytime እኮ ትዘጋዋለህ። ከዛ ጋዜጠኛው እዚህ ያለው ጋዜጠኛ ሁሉን ነገር ባየው ልክ የሚያስተላልፍ ከሆነ ምን ይፈጠራል መሰለህ? ላይ ያለው ሰው የሚናገረው አንተ እዚህ እየነገርከኝ ነዋ። አሁን ሁለት ልጅ አለኝ ብለህ ነግረኸኛል። ሌላው ውሸት እኮ ውሸቱን ነው ሰባት ነው ቢለኝ እኔ ሁለቱ ስለማውቃቸው ስለነገርከኝ ውሸት ነው እለዋለሁ። በዚህ ጉዳይ ላይ የምሳሳተው መረጃ አይኖርም ማለት ነው። ስለዚህ መንግስትም ለዚህ ጉዳይ ትልቁ ክፍተት የመንግስት ነው።
እኔ እንደው እዚሁ ላይ አያይዤ ለአድማጮቻችን ለተመልካቾቻችን እንደው በደንብ ግልጽ እንዲሆን ማለት ነው። አንዳንድ ሰዎች ምንድን ነው የሚሉት? መንግስት ስራውን እየሰራ ይሂድ፣ ለእያንዳንዱ ነገር መልስ ሰጥቶ አይችለውም፣ ስራው ይገልጻል ይላሉ። እና ይሄ አንድ ትልቅ ስህተት ነው ይሄ አባባል። ምክንያቱም መንግስት ስንል የተለያየ የተከፋፈሉ ስራዎች አሉት ነው አይደለም እንዴ? የግብርና ቢሮ አለ፣ መከላከያው አለ፣ የውሃ ቢሮ አለ፣ የጤና ክፍሉ አለ፣ ትምህርት ቢሮ አለ፣ ወዘተ ወዘተ። እንዲህም በሌላ መልኩ ደግሞ ኮሚኒኬሽን ቢሮዎች የምንላቸው የመንግስት ኮሚኒኬሽን አገልግሎት ስራው ይሄ ነው። ቁጭ ብሏል እኮ። ይሄ ማለት በሌላ አባባል ምንድን ነው? መንግስት ስራውን ይስራ፣ ሁሉም መልስ ሰጥቶ አይችልም ማለት ያ የተቋቋመው ቢሮ ስራ ሳይበላ ሳይሰራ ይብላ ቁጭ ብሎ በቃ። ይሄ ማለት ደግሞ በራስ ላይ መተኮስ ነው።
እንዴ መንግስት የኢትዮጵያ መንግስት ከአሜሪካ መንግስት ይበልጣል እንዴ?
በነገራችን ላይ
የኢትዮጵያ መንግስት ከጀርመን ከምናምን ይበልጣል እንዴ? Of course እኛ እንበልጣለን ብለን ነው የምናስበው። ግን ስንበልጥ ደግሞ ምንድን ነው መሰለህ፣ የዓለም ነባራዊ ሁኔታ እኮ አይገዛንም ማለት አይደለም። ለምሳሌ እኔ አንድ ቀን ይሄ ኮሪደር ልማቱን አንድ ጓደኛዬን ከጅማ ዞን የመጣ ጓደኛ ነበረኝ ይዤው ዞርኩኝ። እኔ ማቃት ያችን እኔ ወደ ሰፈር የምገባባትና እቺ በመገናኛ በኩል የሚመጣውን አሳይቸው እና በፒያሳ በዛም የተጀመረ አለ ብዬ ሳሳየው አልቋል። ስለዚህ የመንግስት ኮሚኒኬሽን ቢኖር ኖሮ መግለጫ ሲሰጥ ሁል ጊዜ ደግሞ መግለጫ ሰው ይሰማል። ከዛ ደግሞ በወር አንድ ቀን ደግሞ PM ኡን ታቀርበዋለህ። እዚህ ተሰርቶ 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 መጥቷል አይደል? ከዛ በኋላ ጋዜጠኛው የሚፈልገውን ይጠይቅ። ምንድን ነው ግብርና ሚኒስቴር የግብርና ስራ ይሰራል። ግብርናው እንዴት እንደሚሳለጥ፣ ገበሬው እንዴት እንደሚያሳልጥ፣ ማዳበሪያ እንዴት እንደሚያገኝ ምናምን ብለህ ይሰራል። የግብርና ሚኒስቴር ላይ ያለውን ማዳበሪያ በትክክል የተሰራ ነው ወይ? አዝመራ በትክክል እንትን እያለ ነው ወይ? መንግስት ይሰራል ይስራ ማለት ሁሉን አንድ ግለሰቦች እንዴት ሄደው የተሰራውን ስራ ሊያዩ ይችላሉ?
በሚዲያ ካልገለጽክላቸው፣ ጋዜጠኞች ካላሳወቋቸው፣ ይሄ እየተሰራ ነው ካላልካቸው እንደምንም እኮ ሊያውቁ አይችሉም። ካልተማሩ እንዴት ያውቃሉ? ያለ መምህርስ እንዴት ይማራሉ ነው እኮ የሚለው መጽሐፍ ቅዱስ ራሱ። ስለዚህ የኮሚኒኬሽን ሚኒስቴር ደግሞ የሁሉንም ስራዎች እየተመለከተ በደንብ አጠቃሎ ለህዝቡ መግለጫ የሚሰጥ ነው። ያኔ አሁን ቲቪ ብዙ ሰው ቲቪ አያይም፣ ዋልታ አያይም፣ ምናምን አያይም። ለምንድን ነው? ተገዝቷል። በዚህ ብዙ ውሸት ባላቸው ሚዲያዎች በተለይ በዩቱብ በደንብ ስለተገዛ ሰው ያንን ነው የሚያየው። ስለዚህ ይሄ እንዲታይ ደግሞ ምንድን ነው ትክክለኛ መረጃ እዛ ውስጥ መኖሩን ሰው ማሳወቅ።
ሰው ይመለሳል።
ይመለሳል። አሁን ሰው አርብ አርብ ጋዜጣዊ መግለጫ አለ ከተባለ ሁሉ ጊዜ አርብ አርብ እሱን ነው የሚያየው። ማለት የትኛው ጋዜጠኛ ምን ይጠይቃል? አንዳንዱ ጋዜጠኛ ውሸቱ ሲሆን ይኸው ለካ ውሸት ነው ይላል። እውነት ከሆነ ደግሞ መንግስት የደበቀው ነገር ካለ ይኸው መንግስት ይሄን ደብቆናል ይላል። ችግር የለም፣ ህዝብ ይወቀው፣ ምንም እኮ ችግር የለውም። ከዛ በኋላ እኔ ተነስቼ ከውብሸት ጋር ልዋጋ ነው ስል ውብሸት ምን አጠፋ፣ ውብሸት እኮ ትክክለኛ ሰው ነው የሚል የሚመልስልኝ ሰው ይበዛል ማለት ነው።
ሁለት ጥያቄዎች ናቸው የቀሩኝ እንደው ከዚህ በተያያዘ። አንደኛው መንግስት ያው ስራውን በሚሰራባቸው ጊዜዎች ከህዝብ ጋር አይደለ ስራው የሚሰራው? መንግስት የሚባል ዝም ብሎ አየር ላይ ያለ ነገር አይደለም እና አሰራሮች ላይ ያለውን ነገር በደንብ የማድረግ እንደው ማሳያ እንዲሆን ነገሮችን እያጠሩ መሄድ አለ። አንድ ምሳሌ ላመጣ ፈልጌ ነው። አሁን ትንሿ ማሳያ ከሆነች ብዬ ብዙ ነገሮችን ማምጣት እንችላለን። የኢትዮጵያ ህዝብ ቁጥር 120 ሚሊዮን ሆኗል፣ 130 ሚሊዮን ሆኗል እያልን ስንል 2050 ላይ ደግሞ ምናልባት ሰባተኛ ደረጃ በዓለም ላይ ብዙ ህዝብ ቁጥር ካላቸው ነው የሚሆነው። ስለዚህ ብዙውን ሰው ባለሀብት እያደረግከው መሄድ ያስፈልጋል ነው፣ እንደዛ ማድረግ ያስፈልጋል ነው። ብዙ ወጣት ስላለ፣ ብዙ አቅም ያለው ወጣት ስላለ በተለያየ መልኩ በተለይ ጉልበት፣ ሰፊ ጉልበት አለ። ርካሽ ጉልበት የሚለው ትክክለኛ አባባል አይደለም ነው የሚባለው። ሰፊ የስራ አቅም አለ። ከዚህ ከአሁን ለምሳሌ ከ parking ጋር በተያያዘ መንገድ ላይ በጣም ብዙ ወጣቶች ስላሉ እነሱን በማደራጀት ምን በማድረግ አሰራር በመስጠት በህግ ማዕቀፍ አድርጎ እንዲሰሩ ማድረግ የሚቻልበት ሁኔታ እያለ ለጠገቡ ሀብታሞች በጨረታ የሚሰጥበት ሁኔታ ይኖራል። In fact ያ ባለ ሀብቱ ሊያደራጀው ይችላል፣ እንትኑ ሊገነባ ይችላል፣ ምን ይችላል፣ አካባቢ ሊጠብቀው ይችላል። ወጣቶቹም ግን ስራ መፍጠር ይችላል። እንዲህ እንዲህ አይነት ነገሮች አሉ። ብዙ ወጣቶች አሉን። ይህንን ማሰብ ላይ ትንሽ ክፍተቶች አለና ምን ማለት ይቻላል? እንደዚህ አይነት አሰራር በአጠቃላይ።
አሁን ምንድነው መሰለህ፣ የኛ ሀገር ትክክለኛ ጥያቄ ነው ያመጣኸው፣ ወቅታዊም ነው። የኛ ሀገር ብዙ ወጣቶች አላት። በመጀመሪያ ደረጃ ወጣቶችን ለማስተማር አንደኛ ጊዜም አልነበረም። ያው አሁን ለምሳሌ ይሄ መንግስት ከመጣ ጀምሮ 6 ዓመት ምንድነው ያገኘው ጊዜ ስትል ባለው ጊዜ ነገር እየሰራ ነው። አብዛኛውን ጦርነት ነው። እዛ ጋ እዛ ጋ እንደውም ብዙ የሚሯሯጥ መንግስት ቢሆን ኖሮ ኢትዮጵያ ትፈርስ ነበረ። ከዛ አንጻር ምንድን ነው ወጣቱ ጭንቅላት ላይ ለመስራት ጊዜ አልተገኘም። ግን ማነው ወጣቱ ጭንቅላት ላይ የሚሰራው የሚለውን ያው ሁሉም ዜጋ ያው ማለት ዜጋ የለንም፣ እኛ ዜጎች አይደለንም። ዝም ብለህ ነው አሁን ወሬ ምናምን እንጂ የምናወራው ዜጎች አይደለንም እኛ። ለምሳሌ የቻይና ዜጋ አገሩ ችግር ውስጥ ስትሆን ወይም ፖሊስ ሲፈልገው ጠፍቶ ሌላ ሀገር አይሄድም። ቀጥታ ለፖሊስ ነው እጁን የሚሰጠው፣ ሊገሉት እንደሚችሉ ያውቃል። ዜጋ እንደዛ ነው። የኛ ሀገር እኮ አብዛኛው ባለስልጣን፣ እኔ እርግጠኛ አይደለሁም አላውቅም እንጂ፣ አብዛኛው እኮ ወደ ውጭ ስብሰባ ሄድ ቢባል እዛው ጥገኝነት የሚጠይቅ ነው።
ጥገኝነት የሚጠይቁ ሚኒስትሮችም አሉ ደግሞ፣ ሚኒስትር ተብሎ ማለት ነው።
ሁለተኛ ዲፕሎማት ተብሎ ተልኮ የትም ሀገር የሌለ እዛው ጥገኝነት የሚጠይቁ ሀገር የሚክዱ ብዙ ናቸው። እኛ ሀገር የኛ አሁን አሁን ቀረ እንጂ ሩጫም ሄደህ እግር ኳስ ጨዋታ አሁንም የቀረ አይመስለኝም። አሁን አሜሪካ
የእግር ኳስ እኮ የሚባለው እንደውም ምንድን ነው እሱ 12 ሆነው ከሄዱ 20ው ይቀራል ይባላል።
እውነት ነው።
ከቁጥሩ በላይ ይቀራል።
ልክ ነው። ይሄ ማለት ልባችን በአብዛኛው ውጭ ነው ያለው። ዜጋ መፍጠር ላይ ገና ብዙ ይቀረናል። እኔ ብዙ ማደንቃቸው ነገሮች አሉ። ለምሳሌ ኤርትራውያን አንድ ወታደር ከድቶ ወደ ኢትዮጵያ ሊመጣ ቢፈልግ እስከ ድንበር ድረስ ክላሹን ይዞ ሚሉህ፣ ልክ ድንበር ላይ ቆሞ ግን ክላሹን ወደ ኤርትራ ወርሮ ነው የሚመጣው። ማንም ወደዛ ሄዶ ስለማያነሳው ከዛ ኤርትራውያን ናቸው የሚያነሱት ማለት ነው። ያንን ግን ኢትዮጵያ ደግሞ ያለው ባለሀብት ከዚች ደሃ ሀገር ለቃቅሞ ያገኛትን ብር ዱባይ ቤት ይገዛበታል። ለልጁ ማያወርሰው ማለት ነው። ማለት ይሄ ለተከታይ ትውልድ ማያስብ ጭንቅላቱ የተዘጋ ነው ማለት ነው። ስለዚህ ምንድነው አሁን አንተ ወደ ጠየቀው ጥያቄ ስመጣ እዚያው ካሳንቺስ አንድ ያየሁት ነገር አለ። ይኸው parking ለባለ ሀብት በምትሰጥበት ልክ ለወጣቱ መስጠት ትችላለህ። ወጣቱን ደግሞ ታስፈርማለህ። ወጣቱ ዝም ብሎ አንዳንድ ይሄ አሁን ጥሩ ነው። እኔ አሁን ለምሳሌ ኮሪደር ልማት መምጣቱ አንዱ የሚያስደስትህ በምን መሰለህ? ይሄ ቢጫ እየለበሱ በየቦታው የሚቆሙት ከሱቅ ይገዙና አያውቀውም እኮ፣ እዛ አካባቢ ልክ መኪና ቆሞ ሲያይ አውጥቶ ለብሶ እዛ ይቆማል። ይቆምና ስትነሳ ና ወደኋላ ይልሃል እና ከዛ ክፈል ይልሃል። ይሄ መቅረቱ ወጣቱን ሰነፍ ያደርጋል። ግን አሁን ምንድነው parking ከመጣ ምንድነው የምታደርገው? ታበለጽግና ያ ሰውየው ባለሀብት እንዲያበለጽግ ታደርገዋለህ። ያበለጽግና ለምሳሌ 40 60 ነው አሉ። አሁን የትኛው የመንግስት 40 ይሁን 60 አላውቅም፣ ግን ለአንድ ባለሀብት ተሰጥቶ ያ ባለሀብት አንድ አራት ሰዎች ቀጥሮ ነው የሚያሰራው። ያ ባለሀብት ነው የሚደልብበት፣ ሀብታም የሚሆንበት። ለሀገር ምንድነው አስተዋጽኦ የሚለው እሱ ሀብታም መሆኑ አስተዋጽኦ ሊሆን ይችላል። ነገር ግን በሀገር ጉዳይ ላይ ችግር ሲመጣ የምጠራቸው ወጣቶች፣ እዚህ ሀገር ላይ ደግሞ ችግር እንዳይመጣ የሚከላከሉ ወጣቶች ደግሞ ማፍራት አለብህ። በአንድ parking ላይ 40 የሚሆን 30 ወጣቶች ታደራጅና ምን ታደርጋለህ?
40 ሰው አቋቋምክ ማለት ነው።
አቋቋምክ፣ እዛ ተቋቁማለህ። ግን ከሚመጣው ገንዘብ ላይ account ደግሞ እነዛ ስታቋቁም PLC ነገር አቋቁመላቸው account ደግሞ ወደ ባንክ እንዲያስገቡ ታደርጋለህ። ብር ማጠራቀምን እዛው ይለምዳሉ። ከዛ ላይ ደግሞ ደሞዛቸውን ይወስዳሉ። ለመንግስት ደግሞ የሚያስፈልገውን ይሰጣሉ። ከ5 ዓመት ልክ 5 ዓመት ሲሞላቸው ሁሉም ወጣት ታደራጀውና ታሰለጥነውና በተራ በተራ አሰልጥነህ በመጨረሻ ላይ ምን ታደርጋለህ? ወደ አነስተኛ ኢንዱስትሪ ውስጥ እንዲገባ ታደርገዋለህ። ግብርና ሊሆን ይችላል፣ አትክልትና ፍራፍሬ ሊሆን ይችላል፣ ከብት ማርባት ሊሆን ይችላል፣ ሌላ ነገሮችን ሽመና ሊሆን ይችላል። ታስገባዋለህ፣ ወጣቱን ታደራጀዋለህ። ይሄ ወጣት ምን ይሆናል? ዜጋ ይሆናል ማለት ነው። ሀገሩን አይጠላም ማለት ነው። እኔ ተገፍቻለሁ አይልም ማለት ነው። በዛ መልክ መታየት አለበት። አሁን ብዙ ቦታዎች parking እየተሰሩ ነው። በ100 parking ቢኖር አሁን አዲስ አበባ ውስጥ በተሰራው እያንዳንዱ 40 40 ልጅ ብታዘጋጀው ቢያንስ 4000 ወጣት የ parking ተጠቃሚ ታደርገዋለህ ማለት ነው። 4000 ወጣት አዲስ አበባ ውስጥ አገኘህ ማለት ቀን parking እየጠበቀ ማታ ማታ ደግሞ ሰፈሩን ጠብቅ፣ ይሄ ሮንድ ማጅራት መቺ እንዳይመጣ ምናምንም ትለዋለህ። ያው ስልህ ከተማዋ በደንብ smart
ማሳያ ስለሆነ ነው ይሄን ያነሳሁት። ብዙ ነገሮች አሉ ለመናገር የሚነሱ፣ ግን ማሳያ ስለሆነች እንደሆነ ቦታ ላይ observe ስላደረጉ ቢሆን ከሚል እኔ ወጣቶች ማደራጀት ላይ እንደዚህ እየተሰሩ ያሉ ስራዎች አሉ። ሌሎች ብዙ የምናነሳቸው ነገሮች አሉ። ሌላ ጊዜ 2 ደቂቃ ብቻ ሰጥቼዎት በአንድ ጉዳይ ላይ እንደው አስተያየቶትን እንዲሰጡበት ነው። ብዙ ጊዜ የተባለ ነገር ነው። እኛ አንዳንድ ጊዜ የሀገራችንን ፖለቲካ ስንመለከተው ይደጋግማል፣ ራሱ ታሪክ ይደጋግማል። እና የዛሬ ምናልባት እንግዲህ 20 ዓመት ሳይሆን ይቀራል ስንተዋወቅ፣ እንግዲህ ቢያንስ ከ97 እንኳን 97 የጠየቅነውን ጥያቄ የዛሬ 20 ዓመት የጠየቅነውን መልሰን እናነሳዋለን እና የሽግግር መንግስት የሚል ነገር ይነሳል። እውነት ለመናገር ይሄ በጣም እንደው የሰለቸን ጉዳይ ስለሆነ አሁን ብዙ አንሄድበትም። 2 ደቂቃ ነው እንዳልኩት የምሰጠዎት። አሁን ሰሞኑንም ደግሞ እንደዚሁ የሆኑ ዘመዶቼ ሰብሰብ ብለው የሽግግር መንግስት የምትለዋን ነገር አንስተዋል እና እንደው ምን ማለት ይቻላል ነው ሽግግር መንግስት እየተባለ እስከ መቼ ይቀጥላል በሚለው ላይ እንደው ለመሰነባበቻ ሀሳቦትን እንዲያጋሩ ነው። ብዙ የሚባልበት ነገር አይመስልም።
እኔ ምንድነው አሁን ሽግግር መንግስት ብለህ የምትለው ከየት ወዴት ነው የሚሻገረው የሚል አንድ ጥያቄ አለኝ። ሁል ጊዜ የምትሻገረው ወዴት ነው? እኔ ስልጣን ላይ ስወጣ ነው ማለት ነው ኢትዮጵያ የምትሻገረው? አንድ ጥያቄ ነው። ሁለተኛ ደግሞ በምንም በምርጫም ይሁን በምንም ይሁን በአሸናፊነትም ይሁን መጥቶ ስልጣኑን የያዘ ሰው እንዴት ወደኋላ ይመለስልኛል ብለህ ታስባለህ? ሁለተኛ ደግሞ እኔ በእኔ ቤተሰቦች፣ በእኔ ዘመዶች እና በአንድ ዘመዶች ጥያቄ ያለኝ ስለ አንድ ትልቅ ስዕል ማሰብ ትተህ ብቻህንስ ደግሞ ትሻገራለህ ወይ? ጉንዳን እንኳን ተያይዞ እኮ ነው የሚሻገረው።
በነገራችን ላይ እኮ ባለፈው እንደው ለብቻ የሚለውን ነገር ካነሱት የኦሮሚያ ሽግግር እንትን የሚል ነገር አንስተው ነበር። እኔ የኦፌኮን ምክትል ፕሬዚዳንት የተከበሩ አቶ ሙላቱ ገመቹን በጣም ነው የማከብራቸው። አንስቼላቸው ነበር። እንዴት ነው፣ ምን ማለት ነው የኦሮሚያ ሽግግር መንግስት የሚለው ነገር ማለት ወይ de facto state ሆናለች ምናምን የሚል ነገር ነው። የእሳቸውን ለመተቸትም አይደለም፣ በጣም አከብራቸዋለሁ እንዳልኩት እና ግራ ይገባናል ለማለት ነው።
አዎ፣ እና ምንድን ነው ፈረንጆቹ ይሰራሉ ብዙ፣ እኛም አንነቃም፣ እነሱም ቀድመውን ነቁ እንጂ ምንድን ነው መሰለህ አሁን ፈረንጆቹ የመጀመሪያ ስራቸው መጽሐፌ ላይ ጽፌዋለሁ። By the way የዛሬ 15 ዓመት የተጻፈ መጽሐፍ ነው።
10 ዓመት አካባቢ ነው የታተመው። በደንብ አንተ ታውቀዋለህ። ግን ምንድነው የሚለው? የመጀመሪያ ዋና ዋና ክልሎችን ኢትዮጵያን፣ አማራን፣ ኦሮሚያን፣ ትግራይን፣ ኤርትራን ገንጥለው የለ፣ እነዚህን ይገነጥላሉ። እነዚህን ከገነጠሉ በኋላ መገንጠሉ ያልቃል ማለት አይደለም። አሁን ዶሮ እኮ እንትኗን ትከሻዋን ከገነጠልክ በኋላ መላላጫውን እኮ እንደገና ትቆርጠዋለህ እንጂ በቃ ከነ ክንፉ አታስቀምጠውም።
12 ቦታ።
12 ቦታ ትቆርጠው እና አንድ ሀገር ደግሞ ትንሽ ስትሆን አቅም ታጣለች። አሁን የኢትዮጵያ ሀያልነት አንድ የመሆናቸው ነው ብለው ነው የሚያስቡት። ደግሞ ትክክልም ነው። ስለዚህ ነገ ዛሬ የትኛው de facto state እሆናለሁ ብሎ የሚያስብ አካል ካለ ነገ ያለምንም ጥርጥር እኔ በጻፍኩት ለምሳሌ የመጀመሪያው አማራ በአራት ነው የሚከፈለው። እዛ ላይ በጻፍኩት ጎጃም፣ ጎንደር፣ ወሎ፣ ሸዋ ነው። እንደገና ደግሞ ጎንደር ደግሞ የመጀመሪያ ትላልቅ ሁለት ደቡብና ሰሜን ጎንደር ብዬ ጽፌዋለሁ። ጎጃምም ምስራቅ ጎጃም አለ፣ ብቸና አለ፣ ምዕራብ ጎጃም አለ። ትግራይ ራሷ እንዳየው እዛ አራት አካባቢ ነው የምትከፈለው። ያ ማለት ግን አራት ላይ ተከፍላ ትቆማለች ማለት አይደለም። የእኛ መከፋፈላችን ስለማይቆም የነሱ ፕላን ረጅም ስለሆነ ከቻሉ በየሰፈሩ እንደ ሶማሌ፣ ሶማሌ እኮ አሁን በየጎሳ እኮ ነው። አሁን እኮ ሶማሌ የለችም እኮ፣ ወደፊትም ልትኖር አትችልም። በደንብ አድርገው ስር ሰደው በደንብ አድርገው አስተምረዋቸዋል። በደማቸው ውስጥ በ syringe ምናምን አስገብተውላቸዋል። አሜሪካን ሀገር አንድ ወይም እንግሊዝ ሀገር በ1 ዶላር የሚሸጥ አንድ ሲጋራ ሶማሌ ሀገር ውስጥ አንድ ስቴካ ካርቶኑ $1 አያወጣም ስለሚሰጥ ነው። ስለዚህ ከዛ አንጻር ይሄ አሁን ሽግግር ምናምን የሚለው እውነት ለመነጋገር ካሸነፍክ እኔ ምንድን ነው መሰለህ፣ ይህንን ለማሸነፍ የመጀመሪያ ደረጃ ህዝብ ደጋፊ እንዲኖርህ መስራት ነው። ደጋፊ እንዲኖርህ መስራት ነው። ምን ታደርጋለህ? አሁን ለምሳሌ ያኔ እኮ 97 ላይ እኮ ወያኔን እኮ በድምፅ አሸነፈው አይደለ ቅንጅት። ከዛ በኋላ እኮ የቅንጅት ስህተት ነው እንጂ እኮ ህዝብ እኮ ተወጥቷል እኮ፣ አላሰርቅም አለ እንትን።
ቅድም ያልነው እኮ ነው፣ ከድል ማግስት አለማወቅ፣ ድልን ያለመጠበቅ።
ድልን ያለመጠበቅ ነው። እና ከዛ አንጻር ይሄ አሁን ለምሳሌ ለማንም የሚጠቅም አይደለም። የአማራ ልሂቅ ለብቻ፣ የኦሮሞ ልሂቅ ለብቻ፣ የትግራይ አሁን እዛም አሉ ለብቻ እንደዚህ። ሁለተኛ ከማዶ ሆኖም ደግሞ ሁሉም አንድ እንዳይሆን ይሰራሉ። ከነዚህ ውስጥ ደግሞ ገሌ እኮ እንደዚህ ነው፣ ገሌ እኮ እንደዚህ ነው አለ። ከውስጥህም ደግሞ ይለቅሙልሃል። እና የዚህ አይነት አመለካከት አሉላ አባነጋ ኤርትራን የለቀቀበት መስመር ስለሆነ አሁን ወደብ የማጣታችን አንዱ ምክንያት እኮ በአሉላ አባነጋ ላይ ያኔ የሰሩት እኮ ነው። እነሱ ቀጥታ መጥተው ክሱን የመሰረቱት ጠላቶች ሆነው ወደ ወዳጅ ሆነው ለንጉሱ የወዳጅነት ምክር ነገሯቸው እንትን አለና ኢትዮጵያም ወደ መጠቃለያ ስትሄድ ኢትዮጵያም አትሸነፍም እንዳትጠራጠር። ብዙዎች ሊለፉ ይችላሉ። የሆነ ሰዓት ላይ እንዲህ እንዋዥቃለን፣ ግን ወደ አንድ ደግሞ መምጣታችን አይቀርም። ባህር በር ደግሞ እናገኛለን። እንትና እኮ ጽፈውታል ዶክተር ያዕቆብ፣ በየትኛው መንገድ ባህር በር ይኖረናል፣ የትኛው ነው የሚለው ደግሞ የሆነ ቀን ታሪክ የሚገልጸው ነው። ያ የሀገራችን ዲፕሎማሲ ራሳችን ይዘን መሄድ ነው ያለብን እና መንግስት በራሱ የሚሰራው እየሰራ ያለውን ቢገልጽ፣ ጉድለቶቹ ደግሞ አሉ የሚባሉት ደግሞ ትክክል ናቸው አይደለም የሚለውን ደግሞ በራሱ ሚኒስትር በኩል ዝም ብሎ የሆነ ነገር እንትን ለማለት ሳይሆን ሁል ጊዜ የኢትዮጵያ ጋዜጠኞች ሁሉን ነገር አለ የሚሉትን፣ አንዳንድ ጋዜጠኛ እኔም ጨምሮ እኮ የማናውቀው ነገር አለ። ያንን ለማሳወቅ መስራት። ከዛ ሰው ምን ይሆናል መሰለህ፣ በየሰፈሩ ሄዶ research ይሰራል። ከዛ ወሬ የሚባል ነገር ይቀራል ማለት ነው። ወሬ ጦር ከፈታው ወሬ የፈታው ይበልጣል እንደሚባለው በዛ ደረጃ ቢኬድ ጥሩ ነው እላለሁ።
በእውነት በጣም በጣም ከልብ ነው የማመሰግነው ዶክተር ዘለቀ ረዲ። ሰፋ ያለ ጊዜ ወስደን ነው እንደውም ሀሳብ የተጋራ ነው። እንቀጥላለን። በዚሁ አንላቀቅም። ሌላ ጊዜ ደግሞ ተመልሰን በሌሎች ጉዳዮች ላይ ቆይታ እናደርጋለን። የተወደዳችሁ የተከበራችሁ የአዲስ ምንጭ ቤተሰቦች፣ እንግዲህ እስካሁን የነበረን ቆይታ የተወዳጅ እንግዳ መርሃ ግብር ነበረ። ቆይታችን ወዳችሁት ከሆነ like እያደረጋችሁ መውጣታችሁን በፍጹም እንዳትረሱ። እንዲሁም Share እንድታደርጉ በአክብሮት እንጠይቃለን። ሀሳቦቻችሁን አስተያየቶቻችሁንም አጋሩን። እንግዲህ ከስር የስልካችንንም አስቀምጠናል። ሀሳባችሁን ልታጋሩን ትችላላችሁ። የምንለያየው በአዲስ ምንጭ የምን ጊዜ መልእክት ነው። ሰላም ለኢትዮጵያ፣ ሰላም ለኢትዮጵያውያን ይላል የአዲስ ምንጭ መልእክት። ሰላም ለመላ የሰው ዘር ይሁን። ሰላሙ ነው።